በአማራ ክልል ያለውን የማህበረሰብ ጤና ችግር ለመፍታት በክልሉ ያሉ ዩኒቨርሲቲዎች የበኩላቸውን ሚና እንዲወጡ በአማራ ክልል የሚገኙ ዩኒቨርሲቲዎች ፎረም አሳሰበ። የወደሙ የጤና ተቋማትን መልሶ ለመገንባትና አገልግሎት ያቆሙ የጤና ተቋማትን በመደገፍ ረገድ ረጂ ድርጅቶችና ባለድርሻ አካላት ማህበራዊ ኃላፊነታቸውን እንዲወጡም ተጠይቋል። አዲሱ ተስፋዬ።
የህብረተሰብ ጤና አደጋዎችን ፈጣን ምላሽ ለመስጠት የተደራጀና ውጤታማ የሆነ የምርምር ስራ እንደሚያስፈልግ የጤና ባለሙያዎች ይመክራሉ። በአማራ ክልል ያለው ግጭትና አለመረጋጋት ደግሞ በዜጎች ላይ ሁሉን አቀፍ የጤና ቀውስ እያደረሰ ይገኛል። በክልሉ ያለው የጸጥታ ችግር ወባን ጨምሮ ሌሎች ወረርሽኞችን ለመከላከል እንቅፋት ሆኗል። እነዚህን የህብረተሰብ ጤና አደጋዎች ለመቀነስና በድንገት ለሚከሰቱ በሽታዎች ምላሽ ለመስጠት የአማራ ክልል ህብረተሰብ ጤና ኢንስቲትዩት ከአማራ ክልል ዩኒቨርሲቲዎች ፎረም ምሁራንና የጤና ባለሙያዎች ጋር ዓለም አቀፍ የጤና ምርምር ጉባኤ አካሂዷል። በጉባኤው በህብረተሰብ ጤና አደጋዎች ችግርና በምርምር ዘርፎች ላይ ውይይት ተደርጎባቸዋል። የአማራ ክልል ዩኒቨርሲቲዎች ፎረም ዋና ጸሐፊ ዶክተር ታፈረ መላኩ የአማራ ክልል በደረሰበት ተፈጥሯዊና ሰው ሰራሽ ችግር ምክንያት ውስብስብ የጤና ችግሮች ህብረተሰቡን እየፈተኑት እንደሚገኙ አመላክተዋል። ለዚህ ደግሞ ውጤታማና ቅንጅታዊ ተግባር ያስፈልጋል ብለዋል።
በጤና ስርዓቱ እያጋጠመው ያለው መከራ መከራ አይደለም። እስኪ ወደ ዘመዶቻችሁ ስትጠይቁ እስኪ አሁን ስንት ነው በጤና ተቋማት ላይ በአግባቡ function እያደረገ ያለ? እስኪ check አድርጉላቸው። ቅድም ሲናገር ነበረ። ጤና ኬላው ላይ ምን ያህል ነው function እያደረገ ያለው? መድኃኒት የሚያጡ ወረዳዎች የሉም። አሁን በተጨባጭ በተለያየ መንገድ ላይ gender violence ላይ ያየናቸው face ያደረጉ በዚህ ግጭት ውስጥ ላይ የተጎዱ ሰዎች የሉም። ምንድን ነው ምን ስቃይ ነው እያዩ ያሉት? ይሄን ማጥናት ዛሬ ያላጠና ነው መቼ ልናጠናው እንችላለን?
በምርምር ጉባኤው ከተሳተፉ የጤና ባለሙያዎች መካከል በባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የምርምርና ማህበረሰብ አገልግሎት ዳይሬክተር ዶክተር ሙሉ ሰው አንዱ አለም አንዱ ናቸው። በክልሉ ላይ እያጋጠሙ ያሉ የጤና አደጋዎች ህዝቡን ለከፋ የጤና ቀውስ እየዳረጉት መሆኑን አንስተዋል። ችግሩን ለመፍታትም ሁሉም ማህበረሰብ የጤና ተቋማትን መጠበቅና መደገፍ እንደሚያስፈልግ ገልጸዋል።
በ international ሕጎችም የጤና ተቋማት free ናቸው። በማንኛውም አገልግሎት ማቋረጥ አይችሉም። ስለዚህ ይህንን ተገንዝበን የጤና ተቋማት ባይጎዱና ትክክለኛ ለህብረተሰቡ የሚሰጠውን service መስጠት ቢችሉ ይሄ እንደው ሁለቱም አካል ወይም ደግሞ ሌላውም የሚመለከተው እንደ ሀገርም በተለይ በተለይ መንግስት ይህን ትልቅ ስራ መስራት አለበት ብለን ነው የምናስበው።
ዓለም አቀፍ ድርጅቶች የጤና ተቋማትን በመደገፍ ረገድ ያላቸውን ኃላፊነት መወጣት እንደሚገባም ዶክተር ሙሉ ሰው አሳስበዋል።
ዓለም አቀፍ ድርጅቶችም ወይም ሀገር አቀፍ የሆኑ ድርጅቶችም የሃይማኖት አባቶችም ማህበረሰቡ በአንድ ላይ እንደው መወያየትና ከዚህ ችግር የምንወጣበትን የጤና system ኦችም አገልግሎት የሚሰጡበትን ዘዴ ማመላከት አለባቸው። Researcher ኦችም እንዴት የጤና ተቋማት በግጭት ውስጥ አገልግሎት መስጠት ይችላሉ፣ የጤና አገልግሎቶች እንዴት ተደራሽ ይሆናሉ የሚለውንም researcher ኦች ራሱ ማመላከት አለባቸው ብለን እናስባለን።
የአማራ ክልል ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር በላይ በዛብህ በውይይቱ ማጠቃለያ መርሃ ግብር ተገኝተው እንደገለጹት ለሶስተኛ ጊዜ የተካሄደው ዓለም አቀፍ የጤና ምርምር ጉባኤ ትልቅ ልምድ የተቀመረበትና ለጤና ተግባራትም አቅም የሚፈጥር ነው ብለዋል።
የዓለም ጤና ሁኔታ በተለይ ደግሞ የመጀመሪያ ደረጃ የጤና ክብካቤ ላይ ትልቅ ልምድ ያላቸው ሰዎች ጭምር ከህብረተሰብ ጤና አደጋዎች አንጻር መከላከል አንጻር ብዙ ልምድ ያላቸው ሰዎች ነው ያቀረቡትና ችግሮችን እንዴት እንፍታ በሚለው በደንብ ተመላክተዋል። በቀጥታ ወደ ተግባር የምንሄድባቸውና መስራት ያለብን ጉዳዮች ግብዓቶችን አግኝተናል።
በክልሉ ያለው ውስጣዊ ግጭት በዜጎች ላይ ከፍተኛ ማህበራዊ ችግር እያደረሰ በመሆኑ መንግስታዊና መንግስታዊ ያልሆኑ ተቋማት የጤና አገልግሎትን ጨምሮ የነፍስ አድን ድጋፍ እንዲያደርጉም ጥሪ ቀርቧል።